ቀጣይ ምስላችን ይሄን ይመስላል። አዲስ አበባ ውስጥ ትኩረት የማይሰጣቸው እነዚህ ነገሮች ናቸው። ጉዳይ ማውራ ብዙ የሚያልቅ ነገር አይደለም እና ቀጣይ ምስላችን ይሄን ይመስላል። አዲስ አበባ ውስጥ ትኩረት የማይሰጣቸው እነዚህ ነገሮች ናቸው። አሁን መወድቆ ውጫ ብቻ አለ። ውጫሌ ይሁን ውጪ ይሁን ውጪ እንደ በግምት እንገምተዋለን። ዝም ብለን ምልክት ይተከላል፣ መንገድ ይተከላል፣ ምልክት ስራ ይሰራል። ከዛ በኋላ ምልክቱን ዞር ብሎ የሚያየው ሰው የለም። ምልክት በጣም important ነው። በነገራችን ላይ አንዳንድ መስሪያ ቤት ትገባለህ፣ ወዴት መሄድ ይፈልጋሉ ይላል። ልክ ደህና ቦርድ እንዳለው ሰው ትቆማለህ። አስተዳደር ይላል፣ ቀስት ወደዚህ። የሆነ ጊዜ ሆስፒታል ገባሁ። ወዴት መሄድ ይፈልጋሉ? ላብራቶሪ ወደታች፣ ቀስቱ ወድቆ እኮ ነው ላብራቶሪ። ከዛ ላይ እንትን ክፍል ወደዛ ካጥር ውጪ አንዱ ሳምባ ምርመራና የእንትን ኤክስሬ ልብ ክፍል ቀስትና ቀስቱ ወደዚህና ወደዚህ ዞረዋል። ንፋስ አዙሯቸው እኔ መሀሊውን የምገባው መሀላቸው ሲጋጩ የማውቀው ታሪክ የለ። አስከሬን ክፍል ወደ ላይ፣ እሱ እንኳን ወደ ሰማይ መቼም መድረሻችንም ሰማይ ነው። ትክክል አሳይቷል። እሱ ወደ ሰማይ ነው የወጣው። ቀስቱም ይሁን እንደው መሄጃችን ነው። እኔ አንድ ቀን ብታዩት ምን አለበት የምትለጥፉትን ትለጥፋለህ፣ አለቀ በቃ። ዞር ብለህ እኮ የሚያዩ ሰው የለም። ትደነግጣለህ። የ10 ጽህፈት ቤት 10 ምንድን ነው ስል አስተዳደር ነበር። ዳናደ ተያይዘው ወድቀው ነው የ10 ኧረ ተው ወድቀው ነው ዳናደ ወደቁ። አዎ እና ለቃቅማ ገጥመ እንዴ 10 ጽህፈት ቤት የሚል እንዴት አድርጌ ያ ህዝባሩ የፍስስ ድቅ ጽጽ ጽህፈት ቤት ይላል። ሶስቱ ጽ ወድቋል። ለራሱ ድግምት ነው የሚመስለው ፍጽጽ ድግዝ ጽህፈት ቤት። ከዛ ደግሞ ከዛም አቅም ሁለት ጽ ወድቆ ተምታታብን እኮ በቃ የምታደርጉት ነገር ቀስ ብላችሁ ምን አለ ብትቀይሩ፣ የሆነ የሆነ ነገር ብትቀይሩ እንዴ መጥኔ ነው።
ይሄ የምንመለከተውም አይተናል። የዛሬን ጊዜ አስታወሰኝ፣ የዛሬን ጊዜ አስታወሰኝ። ይሄ አሁን ያለንበትን ጊዜ አስቡት። እንግዲህ አሁን ያለንበት ጊዜ እንኳን ባልተገባ ዋጋ እቃ መሸጥ አይደለም ቀርቶ የማትፈልገውን እቃ ሁሉ እስከ መግዛት፣ ነገ ጠዋት እንደሚጣል እያወቅከው የማትፈልገውን ሁሉ እቃ እስከ መግዛት ድረስ ተደርሷል። ሰዎች በዝርፊያ ደረጃ በጣም ተራቀውና ሄደው እንኳን በማይሆን ዋጋ መሸጥ አይደለም ቀርቶ የማይሆን እቃ ከተው እንጀራ ውስጥ ሰጋቱራና ጀሶ ከተው ራሱ እንጀራ 7 ብርና 8 ብር መሸጥ ጀምረዋል። ዋጋውን አስቡት። አንድ እንጀራ 8 ብር 7 ብር ገብቷል። ያውም አጠገቡ እድሽ ስትል ተነስቶ ዱባይ የሚሻገር እንጀራ ማለት ነው የሚል በራሪ UFO የሆነ እንጀራ ራሱ 7 ብርና 8 ብር የገባበት ጊዜ ነው። ወይ material ኡ ንጹህ አልሆነ፣ ወይ ዋጋው ታማኝነት አልተሞላ፣ ከሁሉም ነገር የጎደለ ጊዜ ላይ የደረስንበት ነገር ይታየኛል። እና ደጉን ጊዜ ማስታወስ አንዳንዴ ወቸውድ አሁን ምን ላይ ደረስን ያስብላል። ይሄ ዜና ጋዜጣ በ25 ሳንቲም የሸጡ 90 ብር እንደተቀጡ የሚገልጽ ጋዜጣ ነው። ምንድን ነው እንግዲህ ሚያዝያ 3 1936 ዓ.ም ነው። በዚህ ጊዜ አቶ ጀማል ሻፊ የተባሉ ጋዜጣ ሻጭ 10 ሳንቲም መሸጥ የሚገባቸውን አንድ የአዲስ ዘመን ጋዜጣ በ25 ሳንቲም በመሸጣቸው አድራጎታቸውን ስላመኑ፣ ያውም አምነው ተጸጽተው ነው። አቶ ሻፊ እንደው አጥፍቻለሁ፣ የ10 ሳንቲ ጋዜጣ ስሙን ሸጬ 15 ሳንቲ ቆጬ መትቻለሁና ይቅር በሉኝ ብለው በቃ ተጸጽተው ስላመኑ 90 ብር እንዲቀጡና አድራጎታቸውም በራዲዮና በጋዜጣ እንዲነገር ተወስኖባቸዋል። ቅጣቱን ሳሉት 90 ብር እንዲቀጡና አድራጎታቸው በሬዲዮና በጋዜጣ እንዲነገር ነው። እንዲሸማቀቁ እኮ ነው። ስህተት በመስራታቸው ሽምቅቅ እንዲሉ እኮ ነው። ከዛ በኋላ ተመሳሳይ ነገር አይሰሩም። ከዛ በኋላ አሁን ትልቁ የጎደለን ነገር ይሄ እኮ ነው። አገሪቷን የዘረፉትን ሰዎች፣ ህብረተሰብን ያሰቃዩትን ሰዎች፣ ጀሶ ያበሉትን ሰዎች፣ የህፃናት ምግብ ላይ forged እየመቱ የሚሸጡ በልጆቻችን ህይወት በጣም የቀለዱ ሰዎችን ቀጥተናል ይባላል። አድራጎታቸው በጋዜጣና በሬዲዮ እንዲታወቅ ተብሎ በ1930 ምናምን እየተፈረደ እነዚህ ሰዎች ግን ሲፈረድባቸው አይተን አናቅም። ሰዎቹ ይፈረድባቸውና መማሪያ ይሁኑ ውስጥ መቀጣጫ እስቲ ይሁኑ ይውጡና ምንድን ነው አዎ እንጂ እንግዲህ ባዕድ ነገር ስቀላቅል እንጀራ ውስጥ ባዕድ ነገር ይቀላቀሉ። እንደዚህ ቃላቱን ማሳመር ራሱ ደስ አይለኝም። እኔ ባዕድ ነገር ምናምን ባዕድ ምን የውጭ ዜጋ ነው ባዕድ ነገር ማለት እንጀራ ውስጥ ጀሶና ሰጋቱራና ጠጠር ፈጭተውና ምናምን አድርገው ከተዋል፣ መርዝ ጨምረዋል ተብሎ መነገር አለበት። በቃ እንደዚህ ነው ስቅቅ የሚያደርግ ነገር የሰሩት እኚህ ሰው ናቸው ተብሎ ደግሞ በቴሌቪዥን መቅረብ አለባቸው። እንደዚህ ቆመው የቀላቀሉት። ከዛ በኋላ ቢያንስ በዚህ ክብራችን እንኳን ከመጣብን ትንሽ እንድንታረም እኮ ነው። ይህንን ስራ የሰሩት ሰው የፖሊስ ፕሮግራም ላይ ቀርበው ፊታቸው ብዥ እንዳይታይ ሰው የኛ ጠጠርና ሰጋቱራ ስንበላ የነበርነው ሰዎች ሆድና አንጀት ያላሳሰበ የእሳቸው የ privacy መብት ፊታቸው በህዝብ ፊት እንዳይታይ ምናምን እንደዚህ አይነት መመጻደቅ ትክክል አይደለም ሲጀመርና ይሄ ቅጣት ደስ ያ
ቀጣይ ምስላችን ያነሳሁት ምስል ነው። እንደ ልጁ እንትን አልኩት። በቃ እኔ አሁን ግር አለኝ። በቃ ልጁ ሳስበው የዚህ ሀገር ጉዳይ አልኩ። በቃ ይሄን ፎቶ ሳየው በዚህ በኩል እስር ቤት ነው፣ በዚህ በኩል ስደት ነው፣ በዚህ በኩል ሰልፍ ነው። ሶስቱ ግር አለኝ። በቃ በዚህ ብትሄድ ሰልፍ ነው፣ አቤት አደባባይ ነው፣ down ነው፣ ይውረድ ነው፣ ውጡ ነው፣ በቃ በዚህ ኤርፖርት ነው፣ ጥርግ ነው የምትለው። ቃሊቲ ያው ብዙዎቻችሁ እንደምታውቁት ነው ከነ ማስፋፊያው። እና እንደው ለጨዋታ ያለችን ፎቶ ብታዩ ያየዋት ምልከታ ደስ ስላለችኝ ለራሴ በዚህ ብንሄድ በዚህ ብንሄድ ብቻ ሀገር እንዴት ነው ጉዳዩ እያልኩ ነበር። ለማንኛውም አቅጣጫ ነው። አንዳንድ comment ሰጪ አለ። ምን ለማለት ፈልገህ ነው? መስቀል አደባባይ እኮ ሰልፍ አይደለም አደባባይ ነው የሚል። አዎ ነው። ቃሊቲም ሰፈር ነው። ለጨዋታ እንድትከታተሏት ነው። ለማንኛውም ቀጣይ ምስላችን እንመለከታለን። የምር comment ሰጪ አለ። በነገራችን ላይ humor መታደል ነው። Sense of humor የሚባል ነገር አለ። ሰዎች ይሄ ነገሮች የሚገባቸው፣ እኔም አንዳንዴ ደረቅ ሆናለሁ። Sense of humor አይገባኝም እና የአንዳንድ ሰዎች ለየት ይላል sense of humor ኣቸው፣ ከሆነ ከ normal phrase ውስጥ ደስ በሚል አረዳድ ፈገግ ሲሉ ታያቸዋለህ። አንዳንድ ሰው ደግሞ አለ በታሪክ በቃ ባለፈው ባጃጅ መኪና ጀርባ ላይ ቦይንግ 737 Max 8 ብሎ ጽፏል። ባጃጅ ነው ከኋላው የለም ይሄ መፈክር የሚጽፉበት የእንትና ስጦታ እንደዚህ ነው የሚለው እዛ ላይ ጽፏል። እና እሱን አቀረብኩት። የሆነ ሰው comment ሰጠኝ። አረ ይሄ እኮ ባጃጅ ነው አለኝ። አረ ተው ተው። ጥበብ ልብስ አንድ ያየሁት ነገር አለና የሀገር ባህል ልብስ በሴቶቹ ሽፎን በምትሉት ልብስ ተተክቷል። አሁን ዋጋው ጨምሮባችሁ ነው መሰለኝ እኔ እርግጠኛ እና የሀገር ውስጥ ምርት ልበሱ ይባላል። እነዚህ ዲዛይነር እያላችሁ የምትከፍቱ ሰዎች እንትና ዲዛይን በሴቶች ስም እከሊት ዲዛይን እከሊት ዲዛይን። አሁን ለምሳሌ ብዬ ዝም ብዬ አንድ ሰው ብጠራ እኔን ነው ትለኛለች የሆነ ሰው ጽፋ። ምክንያቱም ሁሉም የሴቶች ስም ተይዟል። አንድ ሰውን በቆሎ ነበር የተያዘው፣ አሁን በዲዛይን ተይዟል። እከሌ ቆሎ፣ እከሌ ቆሎ፣ እከሌ ሽሮ፣ እከሌ ሽሮ ነበር። አሁን ደግሞ እከሊት ዲዛይን። እናንተ 15,000 20,000 ትላላችሁ። በሀገር ውስጥ ልብስ ኩሩ ትሉኛላችሁ። 20,000 ከከፈልኩማ በባንግላዴሽ እኮራለሁ እኮ፣ ገንዘቤ እኮ ነው። 20,000 ብሩ አያኮራም እንዴ? 20,000 በሀገር ውስጥ ኩሩ እኮ ሲባል 1,500 2,000 ሸጠሽልኝ ግድ የለም ችግርን finishing ካለው ሀገር ውስጥ እወደዋለሁ ብዬ ኮርቼ ነው። 15 ወጪ አድርጌ ከፍዬ በሀገር ውስጥ ምርት ኩራ። ቀልድ አትቀልዱ እንጂ ደስ አይልም እኮ። ምን አድርጉ 15 ሽፎን ለብሰው ግማሹ የቱርክ ጥምቀት አስመስሎታል፣ ልብሱ የኢትዮጵያ ጥምቀት ተቀላቀለ እና ይሄ ከ product ጋር የተጋነነ ዋጋ ምናምን ከማድረግ ጋር ባህሉም ትንሽ እየሳሳ ነገር ነው። ትናንት እንደታዘብኩት ሰሞኑን ትናንት ከትናንት ወዲያ ባሉት እስቲ ተሰሚ ነኝ ብለህ ገና ለገና የማይመስል ወሬ ማውራት እንደው ትክክል አይደለምና ቀጣዩ ምስላችን እንመለከታለን። ቀጣዩ ምስላችን ደግሞ ይሄ የምትመለከቱት ምስል ነው። እንግዲህ አዲስ አበባ ውስጥ ያሉ አንዳንድ ጊዜ ስርዓት አልበኝነት እንታያላችሁ። እንደዚህ አይነት ነገሮች ይበዛሉ። በነገራችን ላይ በጣም ብዙ አሁን አሉ። የባለስልጣን መኪኖች አሉ፣ የተለያዩ ሰዎች ሹመኞች መኪኖች አሉ። በነገራችን ላይ እኔ የባለስልጣን መኪኖች የምላችሁ የትኛው rank ባለስልጣን እንደሆነ አይታወቅም። Mostly አፍሪካ ውስጥ ኢትዮጵያ ውስጥ mostly የምናየው አነስ ባለ level ያለው ባለስልጣን በጣም ከባድ ነው። ከባድ ነው። ቢሮም ለመግባት ከባድ ነው። መኪናውም ከባድ ነው። ታርጋውም ሁለት ነው በብዛት። እነዚህ በቃ ችግር አለ። በቃ አሁን ይሄ የኦሮሚያ ታርጋ የሚል አለ ከላይ፣ አዲስ አበባ የሚል ታርጋ አለ ከታች። ስትገባ እንዳትጭ ሁለት የተለያየ ጅቡቲ የሚገባ አስመሰለው፣ ሱዳን የሚገባ አስመሰለው። ለሌላው ሰው የሚሰጠው image ምንድን ነው ብለህ አስብ። ማንም ብትሆን በነገራችን ላይ እኔ ሁሌ የምናገረው ነገር ይሄን ነው። ማንም ሁን ማንም ስትሆን ከህዝብ ከሰው ከምናምን አትበልጥም። Normally ባለስልጣን ብትሆን ባለስልጣን የሚያደርግህ ህዝብ ነው። ታዋቂ ሰው ብትሆን ታዋቂ የሚያደርግህ ህዝብ ነው። አንዳንድ ታዋቂ አርቲስቶች አሉ፣ ደስ የሚል ነገር YouTube channel አላቸውና አይመልሱም comment። ሰዎች comment ይሰጠዋል። YouTube channel ላይ አለ comment። እርግጥ ብልግና comment የሚሰጥ ሰው አለ። በጣም ተገቢ ያልሆነ ነገር የሚናገር comment የሚሰጥ ሰው አለ። የሰውን ጨዋነት የምትለካው የያዝከው ጉዳይ የማይጠቅምህ ጉዳይ ሲሆን ነው። የሚጠቅምህ ጉዳይ ሲሆንማ አትለካውም። የማይጎዳ የማይጠቅምህ ጉዳይ ሲሆን ነው የምትለካው ጨዋነቱን። ለምሳሌ የሆነች ዘፋኝ አስቴር አወቀ ወይ ሌላ የውጭ ሀገር ዘፋኝ ሪያና የሆነ ነገር ስለለጠፈችና ሰመረ ባሪያው እሷን ስለተናገራት የሚጎልባት ነገር የለም። እኔን ነው የሚያስተዛዝበኝ። የማይጠቅም የማይጎዳ ነገር የሆነ ነገር የሚያገናኘን ከሆነማ በእኔ የምትኖር ከሆነማ እኔ ብናገራት እንትኗ ስለሚቀርባት ታጠፋዋለች ትላለህ። እሱ ትእዛዝ ነው የሚሆነው፣ comment አይደለም። Comment ግን የጨዋነት ማሳያ የሚሆነው የማትተዋወቅ የምትወድ ትህትና ያለው ነገር ስትናገር ነው። Therefore አንዳንድ አርቲስቶች አለ ልክ እንደዛ ብሎ comment ሲጻፍ መልስ አይሰጡም። ምን አይሉ ቶ ይህን ህዝብ እንደዚህ እንዳስጠው ከህዝብ አትበልጥም ብላችሁ ይሄን ሁሉ ያነሳሁት ይሄን ህዝብ ቶ ይደውላ ባሪያው ባለፈው comment ጽፋ አየሁ ዩቲዩብ ላይ፣ አዎ እመልሳለሁ እኮ፣ አትመልስላቸው፣ አትመላለስ ከሰው ጋር ይላል። ለምን እንዲህ የሚል ሰውዬ ነው እንግዲህ comment አልጽፍም ከሰው ጋር እንትን አልልም ሲል ይቆይና 30 ዓመት ፈንጥዞ ፈንጥዞ 31ኛው ዓመት ላይ ሲታመም እየየ ገንዘብ አዋጡልኝ፣ እነዚህን comment መልስ አልሰጣቸውም ሲል የነበረው ሰው ይለምናቸዋል መልሶ። ማክበር አለብህ ሰውን። እንደዚህ ባለስልጣንሙን ማክበር አለብህ። ልክ አትለፍ። በነገራችን ላይ ከሰው እጅ አታልፍም። መጨረሻ ሰው እጅ ላይ ነው የምትወድቀው። ባለስልጣን እርግጥ አሳክሙኝ አይልም። Already ሆስፒታል ውል ይዋላሉ። የፖለቲካ አልወድም ግን አይልም። ግን ያው ሰው እጅ ላይ ወድቅ አይቀርም። መከባበር መቻል አለብን። እንደዚያ ስርዓት አልበኝነትን ብናስወግድ ጥሩ ነው። እዚህ ሀገር ውስጥ የተሻለ positive ነገር፣ bright ነገር ማየት መቻል አለብን። ቀጣዩ ምስላችን ይሄ የምትመለከቱት ምስል ነው። አጃኢብ የሆነ ምስል ነው። በነገራችን ላይ ሸገር ባስ ውስጥ ነው። ሸገር ባስ አጃኢብ የሆነ አውቶቡስ ነው። ዛሬ ሸገር ባስ ይሄ ወደ ሹፌሩ እንዳትሄድ ነው፣ መከለያ ነው። ሩሲያ እንኳን እንደዚህ አላደረገችም፣ ወደ ዩክሬን እንዳትሄድ መከለያ። ምን አይነት ሹፌር እንዳጋጠመን አላውቅም። እኔ በቃ እንዳትሄድ ነው። ኬላ ነው ያስመሰለው። ኬላ በቃ አስሮ ውልፍት አትልም። ሸገር አውቶቡስ ውስጥ ነው የተለያዩ ነገሮች የሚካሄዱበት ነው። የዕለቱ አንደኛ ምስላችንም ከዚሁ ጋር የተያያዘ ምስል ነው። ሸገር አውቶቡስ ታሪካዊ በዚሁ እንዳለ ምስሉን እንቀጥልላችኋለሁ። የዕለቱ አንደኛ ምስላችን ከዚህ ቀጥሎ የሚመጣው ምስል ይሄን ይመስላል። ሸገር ነው። የአቡጊዳ ልምምድ ነው። በነገራችን ላይ ማንም ሰው አማርኛ መጫወቻ ስለሆነ እንደ ልቡ ነው የሚጽፈው። መጀመሪያ በቡ ቡ ሸገር ባስ ድጋፍ ሰጪ አውቶቡስ በቡ ነው። በቡ ቢ ሸገር ባስ አውቶቢስ በቢ ባቤ ብ ብ አውቶብስ እንትን ቤ ቀራቸው አውቶቤስ እና አውቶቡስ። እኔ እኮ ምንድን ነው እንደዚህ የሚያደርጋችሁ? የራሴን ቋንቋ አላቅምና አልጽፍም። ምን አይነት ቸልተኝነት ነው ግን? ይሄ ግን ፈረንጅ አንድ ፊደል እኮ አይሳሳትም የራሱን ቋንቋ በዘፈቀደ እየመጣ ጽፋል አይደል? አውቶቡስ፣ አውቶባስ፣ አውቶቤስ፣ አውቶባቤ፣ አውቶቢቤስ ምናምን በጌስ እየተነሳ ጽፋል። ይሄ መቼ ነው የሚታረመው? ሰውም አንባቢውም ጸጥ። ምን ችግር አለው? ያሉ ደግሞ እነ እንትና እነ ጆጄ አረ ምን ሺ እኔ እናንተ ሼሽቼ ልግባ እንደው ታረም፣ ቋንቋን ወቅ፣ ራስህን ወቅ። አንተ እንደዚህ እንደዚህ የምትልላቸው ሰዎች የራሳቸውን ቋንቋ አክብረውና ጠብቀው ነው። አንተን እንኳን ስንት ሺህ ማይል አቋርጠው እንዲህ እንዲህ ማስባል የቻሉት የራሳቸውን ቋንቋና ባህል ስለጠበቁ ነው። የወሰወሱ አንተን። አንተ የራስህን ቋንቋ ብትጠብቅ ደግሞ ጀርመናዊ ሸከፍ ብሎ ኢትዮጵያ መስሎ ይሄድ ነበር። በተንከዋ፣ በአደባባይ በተንከው እንደዚህ እንደ አሸዋ። አሁን ደግሞ ይህን የሚያክል ተቋም ወደዛ ላጡና አስተካክሉ። አንድ አይነት ወጥ አድርጉ። አያዋርደን። ይሄ ትልቅ ተቋም ነው። ሰውስ ግለሰብስ ይሳሳታል፣ መጽሐፍ ላይ ይሳሳታል። ሸገር ባስ የሚያክል ትልቅ ነገር፣ ሌላ ባስ አንበሳ ባስ የሚያክል፣ ኢትዮ ቴሌኮም የሚያክል፣ መብራት ኃይል የሚያክል፣ የሚኒስቴር መስሪያ ቤት የሚያክል፣ ጠቅላይ ሚኒስትር ጽሕፈት ቤት በለው፣ አዲስ አበባ ከተማ ከንቲባ ጽሕፈት ቤት በለው፣ እንዲህ እንዲህ የሚያካክሉ ትልልቅ ሎጎዎች ላይ ስህተት አይጠበቅም። መጠሪያችን ናቸው። እነዚህ እኮ ተቋማት ናቸው። ይሄ ትልቅ ተቋም ነው። ምን ማለት ነው? በቡቢ ባቤ ብቦ ዝም ብለህ እንደ ልብ መጻፍ። ይህን ብታስተካክሉ ደስ ይለናል። ቀጣይ ምስላችን እንመለከታለን። ታሪካዊ ምስል። ቀጣይ ምስላችን ምን ይላል? እንትን ነው፣ የባህል ሕክምና ነው። ቅድም ያልኳችሁ ነው። ዝም ብለው license የለም። በነገራችን ላይ በብዛት በብዛት ባህል ሕክምና ትከፍታለህ። ባህል ሕክምና ፖስተር ትለጥፋለህ። ለጅብ ጥላ፣ ለዓይነ ጥላ፣ ለሚዞርበት፣ ለሚገላምጠው፣ ለሚምታታበት እንትን ላለው፣ ገንዘብ አበድሮ አልመለስ ላለው፣ ለተለያዩ ባንኮች፣ ለግል፣ ለመንግስት፣ ለእንደዚህ ለእንደዚህ ለእንደዚህ፣ እንደገና ደግሞ ንግድ ለሚያበረክትለት፣ ለገርጋይ፣ ለአከርካ ዮ ይዘረዘራል። ለስንፈተ ወሲብ አሁን ይሄኛው ምን አለ? የስንፈተ ወሲብ የክፍያ ሁኔታ ከዳኑ በኋላ ይላል። እንዴት ነው? በመተማመን ነው ወይስ ትደውላላችሁ? ያ ነገር ሆነልህ? እንዴት ነው ሰራልህ? አይ አልሰራልኝም፣ እስቲ ሁኔታው ስላልተመቻቸ ብዙም አልሞከርኩትም። አንዳንዱ እኔ በዚህ ዙሪያ የቴሌቪዥን ነው ብዙ መናገር አልችልም፣ ይከብደኛል። ግልጽ ነው የምነግራችሁ። በሳምንት ጨዋታ መቼም አልደባበቅም። ግልጹ ነው የምነግራችሁ። ይሄ እንደዚህ ፖለቲካውን አልነገራችሁ፣ ግልጹ ቴሌቪዥን ነው። ከዚህ በላይ በዝርዝሩ ገምቱት ራሳችሁ እስቲ ምን እንደሆነ አይታችሁ። ስንፈተ ወሲብ መድኃኒት ነው አይታችሁ ትከፍላላችሁ ነው የሚሉት። ማለት እርግጠኛ ሆኖ ማለት ነው እንደምናይ እንትኑ access ኡ ከበደኝ። ቀጣይ ፎቶ ይሁን ወዶ ያስቁ እኮ አንዳንዱ ፎቶግራፍ ይሄን አይቶ ነጥሎ ያነሳልኝ የሆነ በቃ በጣም ነገር የሚያውቅ ሰው ነው። እንዲህ እንዲህ ይልበታል ብሎ የላከውና አሪፍ ነው ነገራችን ላይ።